ውዴ ለእኔ በጡቶቼ መካከል ሲያርፍ እንደተቋጠረ ከርቤ ነው ብላ ያለችበትን ማለት አይተናል። ምን ማለት እንደሆነ ውስጥ ሰውነት እስራኤል ደግሞ ጡት እንደነበራት አይተናል። እንደገና ደግሞ አሁን ያየነው ማለት ነው ሕዝቅኤል ላይ የነበረችው ይጠብቃት የነበረው አንድ ነገር በሕይወቷ ላይ ሊያደርግ ይጠብቃት ለነበረው፣ ለአሕዛብ ሊገልጣት ይጠብቃት የነበረው ጡቶቿ እስከሚያጎጠጉጡ ነበር የሚጠብቀው፣ እስከምታድግለት ያንን የተቋጠረውን ከርቤ መሸከም እስከምትችል ድረስ እስራኤልን ይጠብቃት ነበረ። በሁለተኛ ጊዜ መጥቶ ባረፈ ጊዜ ያንን ስላገኘ እግዚአብሔር በዛ በጡቶቿ መካከል አርፏል። በመንፈሳዊ ጡቶቿ መካከል በእስራኤል ወደኛ ብናመጣው በውስጥ ሰውነታችን ማለት ነው። ጳውሎስ ለዚህ ነው በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም እያለ የሚጸልይ። ይሄንን ካልጸለይን ወደ ማደግ የሚባል ነገር አንመጣም። ወደ ማደግ ጡቶቻችን እያደጉ የሚሄዱት ይሄንን ጸሎት አለማቋረጥ ስንጸልይ ነው። በመንፈሱ በውስጥ ሰውነታችን በኃይል እንድንጠነክር ክርስቶስን በልቤ ውስጥ በእምነት ሕያው ሆኖ ይኖር ዘንድ እንደ ክብር ጉልበት መጠን ስጠኝ እያልን ስንጸልይ ነው ይሄ ነገር እየሆነ የሚሄደው፣ የውስጥ ሰውነታችን እያደገ የሚሄደው። ሕፃኑም በመንፈስ ጠነከረ የሚለው መጽሐፍ ቅዱሳችን አይደል? እና በሞገስና በጥበብም በእግዚአብሔር ፊት ያድግ ነበረ፣ ግን በመንፈስ እየጠነከረ ነበረ። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ የነበረው ያድግ ነበረ። ልክ እንደዛ ማለት ነው። እና ቅድምም ያየናት እስራኤል እንደዛ ናት። ስታድግለት ጠብቆ ነው። ያላደጉ ደግሞ ጡት የሌላቸው ሰዎች ደግሞ እንዳሉ መጽሐፍ ቅዱስ ያሳየናል ማለት ነው። ይሄን ደግሞ ራሱ ማለየ ማለየ ሰለሞን ላይ የምናየው ነው። ማለየ ማለየ ሰለሞን ምዕራፍ 8 ቁጥር 8 ላይ እንደዚህ የሚል ቃል አለ። እና እቺ ሴት እንግዲህ ምን ያለች ሴት ናት ብትሉኝ በክርስቶስ ወደ ማደግ ያልመጣች፣ ያንን የተቋጠረውን ከርቤ የመሸከም ብቃት የሌላት፣ የመሸከም መንፈሳዊ ብቃት የሌላት፣ ገና ራሷን ወደዛ ነገር ያላሳደገች ናት እችኛዋ ሴት አሁን የምናያት ማለት ነው። ምን ይላል መጽሐፉ? እኛ ጡት የሌላት ታናሽ እህት አለችን። እቺ ጡት የሌላት ታናሽ እህት አለችን። ስለ እርሷ በሚነገርበት ቀን ለእህታችን ምን እናድርግላት? እርሷ ቅጥር ብትሆን የብር ግንብ በላዋ እንሰራለን፣ ደጅም ብትሆን በዘግባ ሳንቃ እንከባታለን። እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው። በዛን ጊዜ በፊቱ ሰላምን እንደሚያገኝ ሆንኩ ብላ ይህን ትናገራለች። አሁን በደንብ ስሙ ይሄንን። ይሄ ራሱ አንድ የሆነ ውስጣችን ሊገባ የሚያስፈልግ ትልቅ እውነት ስለሆነ ማለት ነው። ጡት የሌላት ሴት ታናሽ እህት አለችን የምትለው እቺ ጡቷ ያደገው ቅድም ያየናት ውዷን እንደተቋጠረ ከርቤ ያስቀመጠችው ያቺ እያየናት የምትመጣው ሴት አሁን ስታይ ከግራና ከቀኝም ስታይ እኛ ጡት የሌላት ታናሽ እህት አለችን፣ ጡት የሌላቸው አሉ እያለችን ነው። ስለ እነርሱ በሚነገርበት ጊዜ ምን እናደርግላት? አሁን እግዚአብሔር ምን እናደርግላት? ስለሷ በሚነገርበት ጊዜ የመጠራቱ ተስፋ ምናምኑ የተጠራችበት መጠራት የእግዚአብሔር ክብር የማንጸባረቁ ነገር ጡቶቿን አሳድጋ እንደገና ወደ መጋቢነት እሱን ወደ ማስተላለፍ፣ ክብሩን ወደ ማስተላለፍ፣ አጀንዳውን ወደ ማስተላለፍ፣ ዓላማውንና እቅዱን ወደ ማስተላለፍ ልክ እንደዛ እንደ እስራኤል የማጽናናት ጡት በላይዋ ላይ ተገጥሞ ያገኘ ሁሉ የሚጠባው ጡት የክብር ጡት የሚባል አለ። የክብር ጡት የሚጠቡት የዘይት ጡት የሚባል አለ። የማር ጡት የሚባል ነገር አለ የሚገጠም። እሱ የላትም። እቺ ትንሽ ናት። ስለሷ በሚነገርበት ጊዜ ምን እናድርግ? የት ላይ ነው እቺ ሴትዮ ፍሬ የምታፈራው? ምንድነው ማድረግ ያለብን? እቺን ሴትዮ ስለሷ በሚነገርበት ጊዜ የቱ ላይ ነው ወስደን የምንገጥማት እያለች ነው። ምክንያቱም የተጠራ ነው ብለናል። ዋናው ትልቁ ተገጣጥመን አንድ አካል ለመሆን ነው። ተገጣጥመን አንድ መቅደስ ለመሆን ነው። ተገጣጥመን አንድ የእግዚአብሔር ከተማ ለመሆን ነው የተጠራ ነው። ተገጣጥመን አንድ ሰው ወደ መሆን ለመምጣት ነው የተጠራ ነው። እዚህ ላይ የሚያሳየን እውነት ያንን ነው። ትልቅ እውነት ነው የሚያሳየን። እና ምንድነው ያለችው? እንደገና ላንብብላችሁ። እኛ ጡት የሌላት ታናሽ እህት አለችን። ስለ እርሷ በሚነገርበት ቀን እህታችንን ምን እናድርጋት? የት እንውሰዳት? የት ቦታ ፊት ታደርጋለች? እርሷ አሉ ቅጥር ብትሆን የበር ግንብ በላዋ ላይ እንሰራላት ነበረ። የበር ግንብ እንሰራላት ነበረ። እንደገናም ደግሞ ደጅ ብትሆን በዝግባ ሳንቃ እንከባት ነበር። በደንብ አድርገን build እናረጋት ነበረ። ወይም ደግሞ ሄዳ አንድ ቦታ ላይ በር ከሚባለው ጋር ሄዳ ግንብ ሆና ትቀጠረ። ቅጥር በሚባሉበት ቦታ ላይ የሆነ ነገር ደጅ ትሆናለች። የሆነ ነገር ተገጣጥማ ብቻ አንዱ አካል ውስጥ ገብታ የሆነ ቦታ መያዝ አለባት።
አሁን ጡት ስለሌላት እቺ ሴት ጡት ስለሌላት የት ቦታ እንደምትሆን አታውቀውም። ይህም ቦታ እንደምትሆን አታውቀውም። ግን ስለ ራሷ ስትናገር ይህን ከተናገረች በኋላ እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው። በዛን ጊዜ በፊቱ በንጉሱ ፊት በዘላለሙ አምላክ ፊት በዛን ጊዜ በፊቱ ሰላምን እንደሚያገኝ ሆንኩኝ ብላ ተናገረች። አሁን እቺ ጡት ያወጣችው ሴት መገጣጠም የሚባለውን ነገር ታውቋለች። እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው፣ ተሰርቻለሁ። የሆነ ቦታ ገብታለች፣ የሆነ ነገር ሆኗል። እግዚአብሔር በሚፈልገው አጀንዳ ውስጥ በሚፈልገው map ውስጥ ማለት ነው፣ ያ የዘላለም እንትን ውስጥ ማለት ነው፣ ሊገነባው ወደፈለገው ወደዛ ነገር ውስጥ አንድ ነገር ውስጥ ገብታ ቅጥርና ግንብ ወደ መሆን መጥታለች። እችኛዋ ግን ጡት የሌላት ወደ ምንም መግባት አልቻለችም፣ የትም መግባት አልቻለችም። ስለዚህ ሁለቱ ልዩነት አላቸው። ጡት ያላትና ጡት የሌላት እስራኤል እያለን ወይ ወደኛ ብናመጣው ያ በውስጥ ሰውነታቸው ክርስቶስን እንደተቋጠረ ከርቤ ያስቀመጡና ያላስቀመጡ ሰዎች ትልቅ ልዩነት አላቸው። ለምንድነው ሄዶ ሰው የማይጋጠመው? ለምንድነው አንድ መቅደስ የማይሆነው? ለምንድነው እግዚአብሔር እንዳየልን ወደ አንድ ዓላማና ወደ አንድ አጀንዳ የማንመጣው ቢባል ጡት የሌላቸው መዓት ሰዎች ስላሉ ነው። ያንን መቀበል የሚችል ማንነት የላቸውም። ለዛ ራሳቸውን አልሰጡም። ለዛ ራሳቸውን አልሰጡም። ከዚህ የተነሳ ብዙ ነገር ነው የሚሆነው ማለት ነው። ስለ ራሷ ግን ስትናገር እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው፣ በዛን ጊዜ በፊቱ ሰላም እንዳገኝ ሆንኩ ይላል። ይሄ መጽሐፍ ቅዱስ ይናገራል በደንብ አድርጎ ማለት ነው። ኢሳይያስ 26 ላይ በዚያን ቀን እኔ ይህን ቅኔ በይሁዳ ምድር ይዘመራል፣ የጸናች ከተማ አለችን፣ የጸናች ከተማ አለችን፣ ለቅጥርና ለምሽግም መድኃኒት ያኖርባታል። እውነትን የሚጠብቁ ጻድቃን ሕዝብ ይገቡ ዘንድ በሮቿን ክፈቱ። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ ብሎ ኢሳይያስ ነው የተናገረው። ግን ከዚህ አሁን ካነበብነው መኃልየ መኃልይ ሰለሞን ምዕራፍ 8 ከቁጥር 8 እስከ 10 ጋር ካለው ጋር አንድ አይነት ትርጉምን የያዘ ነው። አንድ አይነት ትርጉምን የያዘ ነው። እቺ ጡቷ ያደገ ሴት የጸናች ከተማ ወደሚባለው መጥታለች። የጸናች ከተማ ለቅጥርና ለምሽግ የሚሆን መድኃኒት፣ እራሷ ቅጥር ነኝ ስትል እኔ መድኃኒት ነኝ እያለች ነው። ጌታ እዚህ ላይ የሚናገረው ቅጥሩና ግንቡ መድኃኒት ይሆናል ነው እያለ ያለው። የተገነባው ቅም ተያይዘን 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 በእግዚአብሔር ዓላማና አጀንዳ እውነተኛው ግንባታ ሲፈጸምና መቅደሱ እየተገነባ እየተገነባ ሲመጣና ስንያያዝ ወደ እውነተኛው አጀንዳ ወደ እውነተኛው ዓላማ ገብተን ዓላማው ሲያስተሳስረን አጀንዳው ሲያስተሳስረን ያ መገንባት የሚባለው ነገር በሕይወታችን ላይ ስፍራውን ሲይዝ መድኃኒት ያ የተገነባው ራሱ መድኃኒት ወደ መሆን ይመጣል። ይሄንን ነው ኢሳይያስ የሚናገረው። በዛን ቀን ይህ ቅኔ በይሁዳ ምድር ላይ ይዘመራል። የጸናች ከተማ አለችን፣ ለቅጥርም ለምሽግም የሚሆን መድኃኒት ያኖርባታል ብሎ መጽሐፍ ቅዱስ ተናገረ። በሌላ አነጋገር ቅጥሯና ምሽጓ መድኃኒት ይሆናል ማለት ነው። እነዚህ ብቻ አያበቃም። እውነትን የሚጠብቁ ጻድቃን ሕዝቦች ይገቡባታል። በዚህም እንትን ላይ ቅጥር ላይ እውነትን የሚፈልጉ ብቻ በሮች ይገቡ፣ በሮቹን ክፈቱ ካለ በኋላ በፊቱ ሰላምን እንዳገኘው ሆንኩስ አለች በመኃልየ መኃልይ ሰለሞን ላይ። እዚህ ላይም ቁጥር 3 ላይ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ብሎ ይሄ የንጉሱ ሰላምና በቃ ይሄን ነገር ብዙ ሰፊ ሐሳብ ነው፣ ግን ብዙ ነገሮች ቅጥርሽን መዳን በሮችሽንም ምስጋና ብዬ ጠራዋለሁ ብሎ ደግሞ ኢሳይያስ 60 ላይ ተናግሯል። ቅጥርሽን ምንድን መዳን በሮችሽንም ምስጋና። ወደዚህ ሙላት ውስጥ የሚደርሱት ቅጥራቸው መዳን በሮቻቸው ምስጋና ሆኖ መድኃኒት ሆኖ የተገነቡበት መገንባት ለሚቀጥለው ልክ እስራኤል ተገንብታ ተገንብታ ጡት አውጥታ አሕዛብን ሁሉ ከዛ ጡት እንዲጠቡ እንደጋበዘ ወደዛ ነገር የምንደርስበት መድረስ የግድ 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 ጡት የሚባለው ነገር ሲያድግ ነው። ስለዚህ አንድ ነገር አለ በደንብ ማስመር ያለባችሁ ነገር፣ ጡት የሌላት የምትባል እስራኤል አለች። ጡት ያላት እስራኤል ነበረች። ጡት የሌላት እስራኤል ለመገጣጠም አስቸጋሪ ናት፣ የፈረሰች ናት። ምን እንደሆነች አትታወቅም። በርቱን አትታወቅም፣ መዝጊያቱን አትታወቅም፣ መቀርቀሪያቱን አትታወቅም፣ ምንም እንደሆነች አትታወቅም። ስለዚህ ይሄንን ነው የገለጸችው። እኔ ግን ጡቶቼ ስላደጉ አለች፣ እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው።
እኔ በውስጥ ሰውነቴ ስላደግኩኝ መገንባት የሚባለውን፣ አብሮ መገንባት የሚባለውን፣ መቅደስ ሆኖ መሰራት የሚባለውን፣ አንድ አካል መሆን፣ አንድ አጀንዳውን፣ አንዱን ዓላማውን፣ አንዱን ያንን የእግዚአብሔርን ፍቃድ አይኑ ያረፈበትን ከዘላለም ዘመናት በፊት ያወጣውን ፕላኑ ውስጥ ገብቼ ቅጥር ለመሆን፣ ግንብ ለመሆን፣ አንድ ነገር ውስጥ ወጄ ያንን ነገር ለመሙላት እኔ ጡቶቼ ስላደጉ እችላለሁ። ስለዚህ ያንን ስለያዝኩኝ፣ ያንን ስፍራ ስለያዝኩ በዚያ ጊዜ በፊቱ ሰላምን እንደማገኝ ሆንኩኝ። በቃ ሰላምን እንደማገኝ ሆንኩ የሚለው ቃል ምን ማለት ነው? Already በቃ የሆነ ቦታ ላይ ሄዶ fit ማድረግ ማለት ነው። ግጥም አልኩ፣ አረካው፣ የንጉሱን ሐሳብ ፈጸምኩለት እንደማለት ነው። በቃ የንጉሱን መቅበዝበዝ የሚባል ነገር የለም። የዘላለም አጀንዳው ላይ ሄጄ አረፍኩለት፣ የሚፈልገኝ ቦታ ላይ ተገኘውለት። በቃ ሰላምን እንደማገኝ ሰው ሆንኩ። በቃ እዛ ጋር ተረጋግቶ መኖር የሚባል አለ። ተዘሎ መኖር በእግዚአብሔር ሐሳብና አጀንዳ ማለት ነው። እችኛዋ ግን ጡት የሌላት ሴት ምንድነው? ምንም ነገር ልታረጓት አትችሉም። በቃ ምንም ነገር። እና ቃሉ እንደሚነግረን ጠለቅ ያለ የፍቅር ልውውጥ ወይም ወደ ቃል ኪዳኑ እውነት የማትመጣ ናት። ገና አላደገማ፣ ጡቶቿ ጉጥ ጉጥ አላሉም። እግዚአብሔር የፍቅር ጊዜዋ እንደደረሰ ገና ስላላወቀ ገና ብዙ ነገር ሊያደርግላት አይችልም። በውስጥ ሰውነቷ ገና ስላልጠነከረች ወደ ክርስቶስ ማደግ ያልቻለች ሴት ናት እቺ፣ ችግር ያለባት ማለት ነው። ቁልጭ አድርጎ የሚያሳየን ማለት ነው። እችኛዋ ሴት ጡት የሌላትን ይህቺ ሴት የሕፃንነት ዕድሜዋን ያላለፈች፣ በእግዚአብሔር መጎናጸፊያ ውስጥ ገና ያልገባች፣ የተቋጠረው ከርቤ የሚባለው ነገር ምን እንደሚመስልም ያላየችና ያላሸተተች፣ ምንም ነገር ጥልቅ የሆነ የፍቅር ድምፅ ገና ያልሰማች ማለት ነው። ጥልቅ የሆነውን የአጀንዳውን፣ የፍቅሩን፣ የዓላማውን ድምፅ ያልሰማች፣ ማን እንደሆነች፣ ለምን እንደተፈጠረች፣ ለምን እንደተፈለገች በፍጹም የማታውቅ የማንነት ቀውስ ያለባት ሴት ሆና ነው የተቀመጠችው። እዚህ ጋር የት ያርጓት? ምን ውስጥ ግባ? እንግዲህ አንድ የሚሰራ ቤት አለ አይደለም ብለናል አይደል? እዛ ውስጥ እችኛዋ ሴት ጡት የሌላት ሕፃን ልጅ የቱ ጋር ያርጓት? ቅጥር መሆን አትችልም፣ መዝጊያ መሆን አትችልም፣ ምኑም ጋር መሆን አትችልም። አገልጋይ ግን መሆን ትችላለች፣ በደንብ አርጋ። ፓስተር መሆን ትችላለች፣ ኧረ በደንብ አርጋ ትችላለች። ሐዋርያ ነኝ ብላ ጡቷ ሳያድግ ሐዋርያ ነኝ ብላ ልትነሳ ትችላለች። ብዙ ነገር ሊሆን ይችላል። እቺ ጡት የሌላት ታናሽ እህት የተባለችው ላይ መዓት ነገር ልታዩ ትችላላችሁ። ግን የተቋጠረው ከርቤ ያ ዋናው ክርስቶስ ለዓላማና በዓላማ የሚንቀሳቀሰው ያኛው ቅጥር አድርጎ ግንብ አድርጎ አንድ የራሱን ሐሳብ ሊፈጽምባት ወደሚፈልገው point ግን እቺ ሴት መቼም መምጣት አትችልም። የስም ማዕት ብትደረድር፣ የኃላፊነት ማዕት ብትሸከም፣ የአገልግሎት ብዛት የሄደች ብታገለግል፣ የጸጋ ማዕት ብትቀበል ወደዚህ ወደ እውነተኛው አጀንዳ መምጣት አትችልም። ያ ጡቷ አድጎ እውነተኛውን ማጽናናት፣ እውነተኛውን ስራ፣ እውነተኛውን የግንባታውን ስራ መስራት አትችልም። እውነተኛውን ነገር ማየት አትችልም። ጡት አልባ የሆኑ ሰዎች ጋር ስትሄዱ በጣም አስቸጋሪ ነው። ምንም በቃ አስቸጋሪ ነው። ከዚህ የተነሳ በር ይሁኑ፣ ማማ ይሁኑ፣ የቅጥር በር ትሁን፣ መስኮት ትሁን፣ የዝግባ እንጨት ትሁን፣ የጥድ እንጨት ትሁን፣ መዝጊያ ትሁን፣ መቀርቀሪያ ትሁን፣ የት ቦታ እንደምታስቀምጧት የት ቦታ እንደምታውቋት ምንም ማንነት የሌላት የማንነት ቀውስ ያላት ናት። ግን መዓት ነገር ውስጥ ልትገባ ትችላለች። በእግዚአብሔር አጀንዳ ውስጥ ግን ሲታይ እንደዛ አይነት ሰው ናት። እና እንደነዚህ አይነት ሰዎች ከዘላለም ዘመናት በፊት በክርስቶስ ያለውን የቤቱን ውበት ክብር እንዲሁም ስርዓቱን የሚረዳ ማንነት የላቸውም። መንፈሳዊ ስርዓቱን የላቸውም። አገልግሎት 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 ነው እንጂ የቤቱ ውበት ምን እንደሚመስል፣ የቤቱ ፕላን ምን እንደሚመስል፣ የዘላለሙ ቤት የሚገነባው ቤት ምን እንደሚመስልና መጨረስ ያለበት የእግዚአብሔር አጀንዳ ምን እንደሆነ ስርዓቱንም የሚረዳ ማንነት የላቸውም። በተለይም መቅደስ ሆኖ መገንባት የሚባለው መገጣጠም የሚባለው ነገር አብሮ አንድ መቅደስ ሆኖ አብሮ መንፈሳዊ ቤት ለመሆን መሰራት የሚባለው ነገር በአንዱ የክርስቶስ ትምህርት በአንዱ ዓላማና በአንዱ አጀንዳ መሰራት የሚባለው ነገር በፍጹም አይገባቸውም። ድምፁም ቋንቋም እንኳ የለም እነሱ አካባቢ የለም። ምክንያቱም እርሷ ቅጥር ብትሆን ብሏል። ምንም ነገር የለም፣ ምንም ነገር። እና ብዙዎች እኮ ነው የምላችሁ፣ ብዙዎች ጡት አልባ ከመሆናቸው የተነሳ የራሳቸውን ስፍራ ጠፍቶባቸው የራሳቸው ስፍራ ጠፍቶባቸው የብዙዎችን ስፍራ ገለባብጠውታል። በቃ ገለባብጠውታል። ለዛም የሚያሰናዳ ማንም ነገር የለባ። ምናልባት የሚመግቧቸው ሰዎች ሁሉ ጡት አልባ ስለሆኑ ምን እንደሚሰሩ አያውቁም። ጡት አልባ መሆንና ጡት አልባ አለመሆን በጣም ልዩነት አለው። የተቋጠረውን ከርቤ በጡቶቻቸው መካከል የተሸከሙና ያልተሸከሙ ሰዎች በጣም ልዩነት አለው። ጡት አልባ የሆኑ ገና ያላደጉ ህፃናት ማለት ነው። ገና ጡታቸው ያልወጣ ጉጥ ጉጥ ያለው አለ። ያኛው ከርቤው የተቋጠረው ከርቤ በውስጡ ሰውነታቸው ላይ ያልተቀመጠ ሰዎች ቅጥር ይሁኑ፣ ማማ ይሁኑ፣ የቅጥር በር ይሁኑ፣ ምንም መስኮት ይሁኑ፣ በር ይሁኑ፣ የዝግባ እንጨት ይሁኑ፣ የጽድ እንጨት ይሁኑ፣ ምንም የሚያውቁት ነገር የለም። መቀርቀሪያ ይሁኑ፣ ምንም ነገር የሚያውቁት ነገር የለም። እና ከዚህ የተነሳ ብዙዎች እኮ ነው የምላችሁ የራሳቸው ቦታ ጠፍቶባቸው የብዙዎችን ቦታ አጥፍተዋል። ክርስትና ዝም ብሎ ያለመገንባት የሚጓዝ ዝም ብሎ አይነት የዘላለም ሐሳብና አጀንዳ የሌለው እንዲፈጸምለት ንጉሱ እንዲፈጸምለት የፈለገው አንድ ነገር እንዳለ ያልተረዱ በአገልግሎት ግን የተወጠሩ መዓት አሉ። በጣም በብዙ አገልግሎት የተወጠሩ ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ይሄንን እየጸለይን እየጸለይን የግድ ወደ አንድ ነገር ማምጣት አለብን። አሜን። Okay። አሁን ውዴ በጡቶቼ መካከል እንደሚያርፍ የተቋጠረ ከርቤ ነው ብላለች። እሷ በጣም ኃይለኛ መንፈሳዊ ነገር ውስጥ ነው ያለችው። ከዛ በኋላ እስራኤልን አይተናል። ጡቷ ያደገላት ቀስ እያለ እያደገ እያደገ እግዚአብሔር ያ ጡቶቿ ሲመጡ አንድ ነገር ያወረደባትን አይተናል። እንደገና ደግሞ ጡት የሌላትን ደግሞ አይተናል። ጡት የሌላት ደግሞ ምንም መሆን እስከማትችል ድረስ ለራሱ እኮ አይደለም ለቸርቿ ለምናምን ለኑሮ ለምናምን የሚባለው ነገር እኮ አይደለችም። ህፃንነቷ ለእግዚአብሔር ለዋናው አጀንዳ ለልቡ ትርታ ለተቋጠረው ከርቤው ግን ምንድናት? ህፃን ናት እቺ። አሁን ደግሞ በጣም ቁልፍ ነገር የተቋጠረውን ከርቤ ከጡቶቿ መካከል ያወጣች ደግሞ እስራኤል ነበረች። ይሄ ደግሞ በጣም እንትን ነው እና ወደ ሕዝቅኤል 16 ተመልሰን ብንሄድ ማለት ነው እና ያቺ እስራኤል ጉጥ ጉጥ ያለ ጡቶቿ አሳድጋ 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 በጣም በቃ እግዚአብሔር በጣም ውበቱን እየገለጠባት እየመገባት እያጠጣት እያለበሳት እያሳደጋት ጌጥ በጌጥ አድርጓት ብዙ ነጸብራቆችና ውበትን ካለበሳት በኋላ በአንቺ ላይ ካኖርኩት ከክብሬ የተነሳ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ ይላል የሰራዊት ጌታ እግዚአብሔር ተብሎ እስከሚነገርላት ድረስ አንጸባራቂ ውበት የነበራት ንግስት ለመሆን የበቃች ማለት ነው። ለመግዛት ምድርን ለመግዛት ለማስተዳደር የበቃችው እስራኤል እጅግ የተዋበችውን እኮ ነው የምላችሁ። በጣም በቃ በጣም ያንን አክሊሉን የለበሰች መጎናጸፊያውን ያደረገች ከላይ እስከ ታች ድረስ ብታዩት አንጸባራቂ ውበት የነበራትን አገር ማለት ነው። እቺው እስራኤል ቀስ እያለች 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 ወጣች። ይህቺን በብሉይ ኪዳን የነበረችው ያቺ እስራኤል የክብሩ ማንጸባረቂያና የባህሪው ምሳሌ ወደ መሆን የመጣች እሱን ወደ መምሰል የመጣች ፍጹም በጡቶቿ በእሷ በጡቶቿ መካከል የእግዚአብሔር ብቻ የእግዚአብሔር ብቻ የሚባለው ነገር የሚንጠባጠብ አሕዛብ መጥተው የሚጠጡት ወገኖች የሚጠጡት ከዛ የሚፈልቀው ማሩ ቅቤው ምናምኑ ምናምኑ የመጽናናቱ የክብሩ ሙላት የሚንጠባጠብባት የነበረችው እስራኤል ማለት ነው። ቀስ እያለች ወጣ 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 በሚያሳዝን መልኩ እንደገና ተመልሳ ኦሴ ሲነግረን እንደዚህ ይለናል። እንዲህ ብሎ ይነግረናል። እናታችሁ ሚስቴ አይደለችምና እኔም ባሏ አይደለውምና ተሟገቱ፣ እናታችሁ ጋራ ተሟገቱ፣ ጉልምትናዋን ከፊቴ ምንዝርናዋንም ከጡቶቿ መካከል ታስወግድ፣ ምንዝርናዋንም ከጡቶቿ መካከል ታስወግድ። ኦሴ 2 ምዕራፍ 2 ቁጥር 4 ላይ ማለት ነው። ይሄ ማለቱ ምን ማለት ነው? አሁንም የእስራኤል ጡት አይደለም አይደል? የሰው ጡት አይደለም። እስራኤል የምትባለዋ ጠቅላላ እስራኤል የምትባለዋ እግዚአብሔር ወስዶ መንፈሳዊ ነገርን የገጠመላት ጡቶቿ ሲያድጉ አይቶ ሲያጎጠጉጡ አይቶ በራሱ በመገባት ነገር እየጸለየች እየጸለየች ወደዛ ብቃት ስትመጣለት የተቋጠረውን ከርቤ ካባውን ምኑን አክሊሉን ምናምኑን አድርጎ ውበቷ በቃ ከውበቷ የተነሳ በጣም ፍጹም ውበትን የተላበሰች ስለነበረች ለአሕዛብ ሁሉ ብርሃን እንድትሆን የተጠራችው ያቺ እስራኤል አሁን ባለ ቅድምም ነግሬያቸዋለሁ። ምን አደረገች ማለት ነው? በጡቶቿ መካከል የተቋጠረውን ከርቤ አወጣችና ወይም በሌላ አነጋገር ሙሉ ለሙሉ እንኳን ባታወጣው ማለት ነው በጡቶቿ መካከል ጡቶቿን ሌሎች እንዲነኳት ፈቀደች። ላንተ ብቻ ይሁንልህ የተባለውን ጡት ማለት ነው። ላንተ ብቻ ይሁንልህ የተባለውን ጡት ሌሎች መጥተው ነኳት። ስለዚህ ባቢሎናውያን መጥተው በጡቶቿ መካከል ገቡ፣ ግብፃውያን መካከል ጡቶቿን ዳሰሷት። እና መንፈሳዊ ምንዝርና ሲጀመር ከዚህ የተነሳ ማለት ነው። በጣም ይሄ ቁልፍ ነገር ነው። ሄዳችሁ አንብቡት። ሕዝቅኤል 23 ላይም አለላችሁ፣ ብዙ ቦታ ላይ ተጽፎ እናየዋለን። ኦሴም የሚነግረን ይሄንን ነው። ጡት በሚባለው መካከል ምንዝርና የሚባለው ነገር ገባ። ምንዝርና የሚባለው ነገር ሲገባ የተቋጠረው ከርቤ ቦታውን ይለቃል፣ ምንም ጥያቄ በሌለው።
ኢየሱስ የሚባለው ያ ፍለጋ የሌለው ኢየሱስ ቦታውን ይለቃል። ከዚህ የተነሳ በጡቶቿ የነበረውን የተቋጠረ ከርቤ እውነተኛ ቦታውን ለቆ ወጣ። አሁን እንደምናየው ማለት ነው። እውነተኛ ቦታውን ለቆ ወጣ። እውነተኛ ቦታው እሱ ነበረ። ለእኔ ውዴ እንደተቋጠረ ከርቤ ነው፣ በጡቶቼ መካከል ሲያልፍ እንደተቋጠረ ከርቤ ነው ብላ ያ ውስጣዊ ሰውነቱ ነበር። እውነተኛ ቦታ የጡት የሚባለው ቦታ ነበረ። ያ ውስጣዊ ነገር ስለነበረ የራሱ የሆነ ቦታ ስለነበረው ማለት ነው። እስራኤል መታ በጡቶቿ መካከል ምንዝርናዋን ስታስገባ ያ የተቋጠረው ከርቤ ቦታውን ለቆ ወጣ፣ ከእስራኤል ወጣ። ሌላው የሆነው ምንድነው? ከከርቤው የሚመነጨው እውነተኛው ትምህርት በባቢሎን መንፈስ ተደባለቀ። እስራኤል ተደባለቀባት። ከርቤው የሚባለው የተቋጠረው ከርቤ ሽታው፣ መዓዛው፣ ምናምኑ ያልተበረዘ የሚባለው እውነተኛው ነገር እኮ ነው የምላችሁ። እውነተኛው ትምህርት የሚፈልቅበት፣ እውነተኛው ኃይል የሚፈልቅበት፣ ክርስቶስ በእምነት ሕያው ሆኖ በእኛ ውስጥ የሚኖርበትና እሱ ሕያው ሆኖ የሚናገርበት ያ እውነተኛ የምንለው ነገር ሁሉ በባቢሎን መንፈስ መጥቶ ተደባለቀ። ጡቶቿ መካከል ምንዝርናን ስታስገባ ማለት ነው። በእስራኤል መካከል እንደዛው ነው። የአምልኮ ኃይል ያ ኃይሏ ማለት ነው። ገና እጇን ስታነሳ ስለ ኢየሱስ ክርስቶስ አስባ አምልኳን ስትጀምር የሚንቀጠቀጥ ምናምን ነገር የነበረው የአምልኮ ኃይሏ፣ የማስፈራቷ ድምጿ፣ የአንበሳው ግሳት ያልነው ባለፈው የሚያስፈራው ድምፅ፣ ሞገድ ያለበት፣ ግርማዊነት ያለበት፣ ያ ክብር ያለበት ድምጿ በጡቶቿ መካከል ያ ሲገባ በባቢሎን መንፈስ ተበረዘ። ኃይሉን አጣ ማለት ነው። ኃይሉን አጣ። እንሰብከዋለን፣ ኃይል የለውም። እናስተምራለን፣ ኃይል የለውም። ምንም ነገር የለም፣ ብዙ ነገር የለም። የእግዚአብሔርን ዓላማና አጀንዳ የሚፈጽም ነገር የለም። ከምድር ለምድር የሆነ የሚያንጫጫ ስብከት ብቻ ጀመርን። የሚያንጫጫ ስብከት ብቻ ጀመርን። ያ ዋናው የዘላለም ኃይሉ የሚባለው የዘላለም አጀንዳው የሚባለው የለም። በተቋጠረ ከርቤ መካከል በመካከላችን አይመላለስም፣ በእኛ ውስጥ የለም ማለት ነው። እና በእስራኤልም የሆነው ነገር ይሄ ነው። ይህን ስታደርግ የመልእክቷ መዓዛ በኩር ወይም original የሆነውን መዓዛ አጣ መልእክቷ ማለት ነው። የምንናገረው መልእክት፣ የምናስተምረው፣ በየቸርቹ የምናስተምረው፣ እያንዳንዱ ተነስቶ በ social media ው በምናምኑ የሚለቀው ነገር ሁሉ original የሆነውን በኩር የሆነውን መዓዛውን አጥቷል። የለም፣ እዛ ውስጥ የለም። ለምንድን ነው ቢባል ገና ጡታችን አድጎ የተቋጠረውን ከርቤ ክርስቶስን በደረታችን ወይም በውስጥ ሰውነታችን ላይ አልተሸከምነውም። ፍቃዱን ለማድረግ ጡቶቻችን አድጎ እንደ ኡሪምና ቱሚም ደረታችን ላይ አድርገን ወደ ቅድስተ ቅዱሳኑ የመግባት ገና የመግባት መንፈሳዊ ብቃት ወይም እድገት ወይም ማንነትን አላዳበርንም ወደ ውስጣችን። ወደ ቅድስተ ቅዱሳኑ ሲገባ ብቻ ነው ያን የሚያደርገው። ያንን አድርጎ ካልገባ ምንም ነገር ማድረግ አይችልም። ልክ እንደዛ ማለት ነው። ያ በኩር የሆነው ነገር የለም። ዝም ብለን ነው እያነሳን የምንናገረው፣ የምንሰብከው፣ በቃ ብዙ ነገሮች የሚሆኑት ማለት ነው። እና ይሄ በጣም ቁልፍ ነገር ነው። በጡቶቿ መካከል ምንዝርናዋን በጡቶቿ ነው እንድታጠባ የተጠየቀችውም የእግዚአብሔርን ዘይት፣ የእግዚአብሔርን ክብር፣ የእግዚአብሔርን ውበት የሚያረካውን ነገር፣ ከእግዚአብሔር የመጣውን ነገር እስራኤል በጡቶቿ ነበረ እንድታጠባ የተነገራት። በማጽናናትሽ ጡት ጠብተው ይረካሉ ተብሎ የተነገረላት። አሁን ደግሞ ምንዝርና የሚባለው ነገር ባቢሎናውያን መጥቶ ያንን ግብፃውያን መጥተው ያንን ጡቶቿን ሲዳስሱት በእነሱ መንፈስ ሲበረዝ፣ በባቢሎን መንፈስ ሲበረዝ ያ እውነተኛ የሚባለው original የሚባለው ነገር አጣ። በውስጥ ሰውነታችሁ በመንፈሱ በኃይል ትጠነክሩ ዘንድ የተባለው ነገር ይቀራል፣ የለም እዛ ጋር። እና ይሄ ይሆናል ማለት ነው። ሌላው ከእግዚአብሔር ጋር የተጣበቀችበት የከርቤው ሙጫ ከጡቶቿ መካከል ደረቀ። ይሄ በጣም ቁልፍ ነገር ነው። ከርቤ ብለን ስንጠራ ሙጫ የሚባል ነገር አለው። እሱን በመጽሐፉ ላይ በደንብ አስቀምጨዋለሁ። ማንበብ ከቻላችሁ እዛ ጋር ሂዱ። ግን ያ ሙጫ፣ ያ የከርቤ ሙጫ ከጡቶቿ መካከል የተጣበቀችበት ማለት ነው። የተጣበቀችበት እሷና ውዷ የተጣበቁበት፣ ቤተክርስቲያንና ኢየሱስ ክርስቶስ የተጣበቁበት ያ እውነተኛው ሙጫ እንዳንላቀቅ ሆነን ያጣበቀን የከርቤው ሙጫ፣ የከርቤው ያ እንትኑ አሁን በጡቶቿ መካከል ምንዝርናዋን ባስገባች ጊዜ ያ ለቀቀ እና ተላቀቀ ማለት ነው። አሁን የጠበቀ ግንኙነት የምንለው የለንም። የዓላማው ግንኙነት፣ የአጀንዳው ግንኙነት፣ የሐሳቡ ግንኙነት የሚባለው ነገር ዋናው በከርቤው አማካኝነት የሚመጣው ሙጫው ነው የሚያጣብቀን ነገር በቤተ ክርስቲያን ውስጥ አይኖርም ማለት ነው። እና ይሄ ብቻ አይደለም።
ከዘላለም የእግዚአብሔር አጀንዳው ጋር የታሰረችበት የማሰሪያውም ገመድ ጭምር ነው የሚበጠሰው። ይህን ስላችሁ ቅድም ነግሬያችኋለሁ። ቅድም የነገርኳችሁ ምንድን ነው? በቄዳር ድንኳን ውስጥ ሆናም ብትሆን በጌታ ናት። ወደ ተቋጠረው ከርቤ ግን ስትመጣ የተለየ ህይወት ነው። የተለየ አጀንዳ፣ የተለየ ዓላማ፣ ለተለየ mission፣ ለተለየ የልቡ ትርታ የተለየች ማንነት ያላት እውነተኛ የምንለውን ነገር የምታፈልቅና እውነተኛውን የእግዚአብሔርን የልቡን ትርታ እንደ ልቡ የሆነለትን ነገር የምታደርግለት ወደዛ መሆን መምጣት ነው። ወደዛ መሆን መምጣት ነው። እኛ እንጂ ጌታ አይኖረንም በቃ ዝም ብለን እንጠፋለን አይነት ነገር አይደለም የምነግራችሁ። ግን ከዘላለሙ የእግዚአብሔር አጀንዳ ጋር የታሰረችበትን የማሰሪያውን ገመድ ልክ በጡቶቻችን መካከል ባቢሎናውያን መጥተው ሲበርዙብን፣ ትምህርታችን ሲበረዝ፣ ቋንቋችን ሲበረዝ፣ ጡታችንን መንካት፣ የውስጥ ሰውነታችንን ማንም የማይነካውን መንካት፣ ለማንም አይሁን የተባለውን ነገር መንካት ስናስጀምር ስናስበረብር፣ የዛን ጊዜ እውነተኛው አጀንዳ የታሰርንበት እውነተኛው አጀንዳ ያ የክርስቶስ የምትባለው ማሰሪያው ገመድ ይበጠሳል። ይበጠስና እንትን ይሆንብናል። በቃ ሃይማኖት እንሰብከዋለን ቃሉን፣ ግን የለም ማሰሪያው ገመድ የሚባል የለም። ምንም ነገር የለም። የዘላለም ሐሳብና አጀንዳውን የሚፈጽም አንድ ነገር የለም። የታሰርንበት ነገር የለም። የታሰርንበት ነገር የለም። ተበጥሶ መጨፈር፣ ተበጥሶ ማምለክ፣ ተበጥሶ በቃ እንደፈለጉ መሆን አይነት ህይወት ስላለ ማለት ነው። እግዚአብሔር የተመሰገነ ይሁን እና ወንጌሏ ሰው ሰራሽ የሆነ የባቢሎን ተራሮች የተወሰደ ከባቢሎን ተራሮች የተወሰደ ባቢሎን ባቢሎን የሚሸት ይሆናል። ይህም በደንብ ስሙ። እስራኤል ማለት ነው። ያቺ የምታስፈራው እስራኤል፣ ዝናዋ የወጣው እስራኤል፣ ውበቷ ፍጹም የተባለላት እስራኤል ዞር ስትል አሕዛብ ሁሉ የሚንቀጠቀጥላት፣ መጥተው ከጡቶቿ ለመጥባት የሚጎመጁላት እስራኤል አሁን ወስዳ ወስዳ የራሷን ጡት በባቢሎናውያን ስታስነካ ስታስደፍር፣ የኮረድነትን ጡቷን በቃ እንዳለ ስታስወርስ የሆነው ነገር ምንድን ነው? ይሄ ነው። ወንጌሏ ሰው ሰራሽ የሆነ ወንጌል ይሆናል እና ባቢሎን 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 የሚል ከባቢሎን ተራሮች ላይ የተወሰደ ይሆናል። እያንዳንዱ ነገር በባቢሎን መንፈስ ይበረዝና ወንጌሉ ከምድር ለምድር ከምድር ለምድር ከምድር ለምድር የሚያጣብቅ ወንጌል ሆኖ ይገለጣል ማለት ነው። ይሄ በጣም ቁልፍ ነው፣ ማወቅ ያለብን ነገሮች ነው። ግን በጣም ቀላልም ነው ደግሞ። በጣም የሚገርመው ነገር ቀላል ነው። እና አሁን እንዴት ነው ወደዚህኛው እውነት የምንመለሰው የሚለውን አሳያችኋለሁ። ቅድምም ተነጋግረናል። ጳውሎስ የጸለየው ጸሎት ነው። ጸሎት የሚባል ነገር ቁልፍ ነገር ስለሆነ ጸሎት የሚባል ነገር እኛን የእኛ ውስጥ የሌለን ነገር ወደ መኖር የሚያመጣ ነው። ያለን ነገር ወደ አለመኖር የሚያመጣ እግዚአብሔር ፊት ቀርበን ነው የምንጠይቀውና ጳውሎስ የጸለየላቸው ይህንን ስለሆነ ያ ነው ትልቁ ነገር። ጌታ የተመሰገነ ይሁን። አሜን። እና የተቋጠረው ከርቤ ክርስቶስ በውስጥ ሰውነቷ አልፎ በአንደበቷ ላይ የሚንጠባጠብ የነበረው የከርቤው መዓዛ ሙጫው ሁሉ ይጠፋል። በጣም ይጠፋል። በጣም እኮ የሚገርም ነው። በመኃልየ መኃልይ ሰለሞን ላይ ስታዩት ይሄ የተቋጠረው ከርቤ ገብቶ እሷ ላይ ቁጭ ስላለ አንደበቷ ተቀይሯል። አንደበቷ ተቀይሯል። የምትሄድበት፣ የምትኖርበት፣ የምትራመድበት፣ የምትገባበት ተራራ ሁሉ ከርቤ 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 የሚባል ነገር ሁሉ ይገኝበታል። እዛ ውስጥ ተገኝቶበታል። መጀመሪያ ግን ከቄዳር ድንኳን ስትወጣ ጥቁር ነኝ ብላ ስትጀምር ምንም ነገር አልነበረም። እየቀየረ እየቀየረ መጥቶ ይሄ ሁሉ ከርቤው በላይዋ ላይ እንዲንጠባጠብ ከአንደበቷ ከርቤ እንዲንጠባጠብ ማለት ነው። እንዲንጠባጠብ አይደል? ልክ እንደ ንጉሱ ማለት ነው። ኢየሱስ ክርስቶስ እንደዛ ነበረ። ውበት ከሰው ልጆች ሁሉ ይበልጣል፣ ሞገስም በከንፈር አለ፣ ከርቤና ዝባድም ይንጠባጠባሉ ተብሎ የተነገረለት ጌታ ማለት ነው። ያ ጌታ በእኛ ውስጥ አድሮ ያ እውነተኛው የሆነው ከርቤ ከተቋጠረው ከርቤ የሚመጣ ያ መዓዛ፣ ያ ሽታ፣ ያ ትምህርት፣ ያ ሁሉ ነገር እንዳይፈስ ማለት ነው ከአንደበታችን ላይ ልክ የውስጥ ሰውነታችንን ጡቶቻችንን በባቢሎናውያን ማስነካት ስንጀምር የሚሆን ነገር ይሄ ነው። በእስራኤል የሚሆንባት ይሄ ነው። መጽሐፍ ቅዱሱን ሄዳችሁ እያንዳንዱን ነገር እዩት፣ በደንብ ነው የሚነግራችሁ። እና ከተቋጠረው ከርቤ ከክርስቶስ የተነሳ ታጥሮ እንደሚጠበቅ የአትክልት ቦታ፣ ዙሪያዋ በግንብ እንደተከበበ ምንጭ፣ እንደታተመ ፈሳሽ፣ እንደተቆለፈ ገነት የነበረችው እስራኤል ዋናውን አውራውን የተቋጠረውን ከርቤ ያረፈበትን የጡቶቿን ኮረብታ ለባቢሎናውያን መንፈስ አጋልጣ ስትሰጥ ይሄ ሁሉ ነገር ጠፋ።
ይሄ ሁሉ ነገር የታሸግሽ ምንጭ የተባለችው፣ የአትክልት ቦታ ነሽ የተባለችው፣ የወይን ቦታ ነሽ የተባለችው፣ መዓት ነገር የተነገረላት የተቆለፍሽ ገነት ነሽ አንቺ የተባለችው፣ የሚያረካ የህይወት ውሃ የሚገኝበሽ ነሽ የተባለችው እስራኤል ይህንን ነገሯን ሁሉ ስታስነካ አለቀ አለቀ። በቃ በባቢሎን መንፈስ ተሰጠች። ስለዚህ በመሳፍንት ላይ ሄዳችሁም ደግሞ ስታዩት ይህንን ደግሞ ይነግራቸዋል። እና ዋናው የአስተማሪው ተራራ የሚባለው ሞሬ የሚኖርበት ዋናው ተራራ በባቢሎናውያን መንፈስ ቁጥጥር ስር ሆነና ነገሮች ተደባለቁ ተደባለቁ። ለዚህ ነው መጽሐፍ ቅዱስ ሲናገር ሕዝቤ በባቢሎን ተራራ ላይ ተንከራተቱ፣ እረኞች እንደሌላቸው ተንከራተቱ፣ መሪዎቻቸው አሳቷቸው ካለ በኋላ በመጀመሪያ የአሦር ንጉሥ መጥቶ ስጋቸውን በላ፣ ከዛ ደግሞ ባቢሎን አጥንታቸውን ቆረጫጨመች ብሎ መጽሐፍ ቅዱስ ይናገራል። ይሄ ሁሉ ሲሆን ነው ያ ዋና የተባለውን ቦታ እስራኤል ዋና የተባለው እኮ ነው። ይሄ ማረፊያው የተባለውለትም ቅድም ነግሬያችኋለሁ። ማረፊያው ነው። ያው ማረፊያው ጡቶቿ የሚባለው ነገር ማረፊያው ስለሆነ የጌታ ማረፊያው እሱና የዘላለሙ ነገር የሚገናኙበት ንጹህ የሆነው ነገር መጥቶ እንደተቋጠረ ከርቤ የሚያርፍበት ቦታ ስለነበረ ያ ቦታ በባቢሎናውያንና በዛ በዙሪያ ባሉት መጥቶ ሲዳሰስ ያንን መውደድ ስትጀምር፣ ወደዛኛው መሳብ ስትጀምር እነሱ ላይ እንደውም ምን ይላል ሕዝቅኤል 23 ላይ ምንድን ነው የሚለው? እነሱ አካባቢ የነበሩ ግንባቸው ላይ ምናምናቸው ላይ የነበሩ የሳሉት ስዕል ይላል እና ስለ ስዕል ስለዋል፣ ያው የተለያየ ስዕሎች ስለዋል። በሳሉ ስዕላቸውን ባየሽ ጊዜ በስዕላቸው ተሳብሽ ይላል መጽሐፍ ቅዱስ ሲናገር። ባለፈው ነግሬያቸዋለሁ አይደለም? የኛ የሚባል ስዕል አለን። የማስተዋል መንፈስ መጥቶ ስዕሉን ካላሳየን፣ የኛ የምንለውን ስዕሉን ካላሳየን፣ የባቢሎንን ስዕል አይተን የባቢሎን ስዕል ማርኮን የባቢሎንን ስዕል ኮፒ አድርገን አምጥተን በ church ላይ ያንን ነው print ማድረግ የምንፈልገው። ያንን ነው በህዝቡ መካከል የምንለቅለት። ስለዚህ ከባድ ነገር ነው፣ ከባድ ነገር ነው። መጠንቀቅ ያለብን ነገር ስለሆነ ማለት ነው። ጌታ የተመሰገነ ይሁን። ስለዚህ የተቋጠረ ከርቤ በጡቶቿ መካከል ግን ያኖረችውን ደግሞ እስራኤል ቅድም ተመልክተናል። ይሄም ብቻ ሳይሆን ያቺ እውነተኛዋ ሴት ማለት ነው። ቅድም ውዴ ለእኔ በጡቶቼ መካከል እንደሚያርፍ እንደተቋጠረ ከርቤ ነው ያለችዋ ሴት ደግሞ ሙሉ ለሙሉ ይቻላል ወይ ለምትሉ ሰዎች ይቻላል። ሂደት ነው ግን ይቻላል። ዛሬም ከነገ ወዲያም የምንሄድበት ሂደት ነው። የተቋጠረ ከርቤ የሚባለው ፍለጋ የሌለውን ክርስቶስ የምንለውን ነገር በልባችን ውስጥ ማስቀመጥ እንችላለን። በውስጥ ሰውነታችን ውስጥ ማስቀመጥ እንችላለን። ፍጹም ውዷና ክርስቶስን የምትመስል የምትሸት ሆነች እቺ ሴት። ያን መዓዛ መጥቶ ያ የተቋጠረው ከርቤ ሲል ይሄ የተቋጠረው ከርቤ ማለት already የታሸገ ነው። ሽታው አለ፣ ሽታው አያልቅም። እውነቱ አለ እዛ ውስጥ፣ እውነቱ አያልቅም። የታሸገ ነው፣ የተቋጠረ ነው። ንፋስ ይወስደዋል፣ ምናምን ይወስደዋል፣ ምናምን ይወስደዋል የምትሉት ነገር አይደለም። Unsearchable ነው። ፈልጋችሁ ፍለጋው ፈልገ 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 መርምራችሁ መርምራችሁ የማያልቅ ማለት ነው። በእግዚአብሔር በራሱ ክርስቶስ ያ ፍለጋ የሌለው ክርስቶስ መጥቶ እንደተቋጠረ ከርቤ ሆኖ በውስጥ ሰውነታችን ሲቀመጥ ክርስቶስም በእምነት በእናንተ ውስጥ ሕያው ሆኖ እንዲኖር ብሎ ነው የጸለየው ጳውሎስ። ሕያው ሆኖ እንዲኖር እንደ ክብሩ ጉልበት መጠን ይስጣችሁ ብሎ ነው የተናገረው። ይሄ በጣም ከባድ ነገር ነው። ጌታ የተመሰገነ ይሁን። እና ራሱ ክርስቶስ እንደተቋጠረ ከርቤ ሆኖ በውስጥ ሰውነቷ ተገለጠ። ይህ ከበረከት ሁሉ በረከት የሚባል ነገር ነው። ከበረከት ሁሉ በረከት፣ ከስጦታ ሁሉ ስጦታ፣ ከምናምን የምንለው ነገር ሁሉ በላይ የሆነ ነው። በላይ የሆነ ነው። በዚህ አይነቱ መባረክ እግዚአብሔር ሲባርከን ማለት ነው። ይህ ማለት ክርስቶስ ከርቤ ብቻ ሳይሆን የተቋጠረ ከርቤ ሆኖ ምስጢራዊ በሆነ ማንነቱ በውስጥ ሰውነቷ ተቀመጠ። ጌታ የተመሰገነ ይሁን። ፍለጋ የሌለው ይሄ አእምሯችሁ ውስጥ ይግባ። ፍለጋ ያለው ክርስቶስ አለ። ክርስቶስ ምንድን ነው? ጫማ ነው። ጫማ የሚሰጥ ነው። ክርስቶስ ቤት የሚሰጥ ነው። ክርስቶስ መኪና የሚሰጥ ነው። ክርስቶስ ምን የሚያደርግ ነው? ዶላር የሚሰጥ ነው። ክርስቶስ ምንድን ነው? እንደዚህ ነው ልትሉ ትችላላችሁ። ክርስቶስ ምን አረገ? ፈወሰኝ። ክርስቶስ ምን አረገኝ? እንደዚህ አረገኝ ብለን አንድ ሳጥን ውስጥ ክርስቶስ ብለን የሳልነው ነገር አለ። ወደዚህ ስንመጣ ግን ፍለጋ የሌለው ክርስቶስ ነው በውስጣችን መጥቶ የሚቀመጠው፣ ከመታወቅ የሚያልፈው ማለት ነው። ከመታወቅ የሚያልፈው በማንነታችን ውስጥ በውስጥ ሰውነታችን ውስጥ ይላል። ልክ እንደ መረዳት ባለጸግነቱ ማለት ነው።
ይቀመጣል። ጌታ የተመሰገነ ይሁን። አንብበን የማንጨርሰው መታወቅ በቃ ለመታወቅ በጣም የሚያስቸግር ከእውቀት ያለፈ ጥለነው የማናልፈው ማለት ነው። ጥለነው የማናልፈው አውቄዋለሁ ብለን ጥለነው የማናልፈው የዘላለም የሆነ ክርስቶስ በውስጣችን በውስጥ ሰውነታችን በጡቶቻችን መካከል መጥቶ ይቀመጣል። የተቋጠረ ከርቤ ሆኖ ሲቀመጥ ማለት ነው። በቃላት ሊገለጥ የማይችል ነው። በጽሁፍ ልናስቀምጠው የማንችል ከመረዳት በላይ የሆነ ክርስቶስ በመንፈሳችን ውስጥ ገብቶ ሙልት ይላል። በሰው ቋንቋ ልንገልጠው የማንችለው ነገር ማለት ነው። እንደዚህ አብራርተን ልንገልጠው የማንችለው ነገር በመካከላችን በዚህ በቃ ፍለጋ የሌለው ክርስቶስ መጥቶ ቁጭ ሲልብን ማለት ነው። በክብሩ፣ በውበቱ፣ በግርማዊነቱ፣ በአጀንዳውና በዓላማው በውስጣችን ገብቶ ቁጭ ሲል ክብድ የሚለን ነገር አለ። ክርስቶስ መገረም፣ መደነቅ፣ ማልቀስ፣ ደስታ፣ የልብ ሐሴት እየተፈራረቀብን ብቻ የምንገልጻቸው እና ቋንቋ ሙሉ ለሙሉ ሊገልጸው የማይችል ቋንቋ ሙሉ ለሙሉ ሊገልጸው የማይችል የተቋጠረ ከርቤ ሆኖ ክርስቶስ በውስጥ ሰውነታችን ሲያርፍና ያልተቋጠረ ክርስቶስ ሆኖ በውስጥ ሰውነታችን ሲያልፍ በጣም ይለያያል። በጣም ነው የሚለያየው። በፍቅሩ ተነድፌ ታምሜያለሁና እስከምትል ድረስ የክርስቶስ ፍቅር በውስጧ ገብቶ ብዙ ነገር ብዙ ነገር የሆነላት እና እሱም በፍቅር አብዶላት በመስቀል ላይ የሞተላትን ጌታ በፍቅር አበደች። ይሄ ግን ማበድ የምንለው ቋንቋ ጨርቅ ጥሎ የሚያስኬድ ሳይሆን ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል ነው። ንጉሱም በማዕዱ ዙሪያ ሳለ ያገኛት ነገር ማለት ነው ያሳብዳል። እንደገናም ወጥታ ገብታ እንደገና ንጉሱ ፍቅሩን እንደ ሰንደቅ ዓላማ ያውለበለበባት በወይኑ ግምጃ ቤት ውስጥ ያስገባት ማስገባት ያሳብዳል። እሱ ከዛ በፍቅሩ ነድፎ እንደገና ሲያወጣት መታመሟ ዝፍልፍ ማለቷ እሱ ራሱ ሌላ እብደት ነው። ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር እየሄዱ በቃ ዝም ብሎ ከአንዱ ተራራ ወደ አንዱ ተራራ፣ ከአንዱ የቅመም ተራራ ወደ ሌላው የክብር ተራራ እየተጓዘች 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 የምትሄድ ፍለጋ የሌለውን ክርስቶስን በልቧ ውስጥ ያስቀመጠች አንድ ሴት ተገኘች። አሜን። እስራኤልም እንደዛ ነበረች። ዛሬም እኛ እግዚአብሔር የሚፈልገው ወደዛ ክብር እንድንገባለት ነው። ጌታ የተመሰገነ ይሁን። ስለዚህ በቃ ዝም ብሎ መሄድ ሆነ እና በዱር እንኮይ መካከል አይደል በጥላው ስር ተቀምጬ ጣፋጭ እበላለሁ በጉሮሮዬ ጣፋጭ ይሆንልኛል እያለች ከዛፉ በታች እኮ ነው የምላችሁ፣ ከዋናው ከዛፉ በታች ተቀምጣ ፍሬውን የምትበላ ትልቅ የሆነ ድል የተሰጣት ሴት ሆነች ማለት ነው። ግራው የምትንተራሰው ቀኙ የምታቅፈው በቃ ከውዷ ጋራ በዚህኛው ተራራ በዛኛው ተራራ ዛሬ እዚህኛው ጋር ይሻለናል እያለች የምትሄድ ማለት ነው። በአለቱ ንቃቃት ውስጥ በገደል መሸሸጊያ የተሸሸገች በተቋጠረው ከርቤ ውስጥ የተሸሸገች ማለት ነው። በተቋጠረው ከርቤ ውስጥ የተሸሸገች ቃሏ መልካም ፊቷም ያማረ ድምጿ ለመሰማት እኮ ነው የምላችሁ የሚናፍቅ ሆና ተገለጠች። ያ በቃ እንደዛ አይነት የተቋጠረው ከርቤ እየበዛልን በሄደ ቁጥር እንደዛ ነው የምንሆነው። በቅመም ተራራ ላይ እንደ ሚዳቆ የምትፈነጭ በአንበሶቹ ተራራ ላይ እንደ ጀግና የምትታይ በጣም የምትገርም ሆነች። በከርቤው ተራራ ላይ ለዘላለም ከክርስቶስ ጋር የተዋሃደች ሆነች አይደል? ወደ ከርቤው ተራራ አብራ ወጥታለች። አሁን የተቋጠረ ከርቤ ብቻ አይደለም እሷ የሆነላት፣ ይሄንን በማግኘቷ ወደ ከርቤው ተራራ ከርቤ ተራራ የሚባል ጋራ አብራው ወጥታለች። የዘላለምን መዋሃድ የዘላለምን የሆነ ነገር ብቻ ገብቷል። በቃ ቃል ሊገልጸው የማይችል ትልቅ መንፈሳዊ ነገር ውስጥ ገብታለች። ጌታ የተመሰገነ ይሁን። አሜን ነው። እና በአጭሩ ነው የነገርኳችሁ። ምን አለ? ጡት የሌላት ሴት አለች። ጡት የነበራት እስራኤል አለች። በጡቶቿ መካከል ደግሞ ንጉሷን ያንን ውዷን የተቋጠረውን ከርቤ ያስገባች እስራኤል አለች። ከዛ ብዙ ክብር የጠበቃት እስራኤል አለች። እንደገናም ደግሞ ያንን ክብር የጣለችና በጡቶቿ መካከል ባቢሎናውያንን ያስገባች ደግሞ ብዙ ነገሯ የተበረዘላት እስራኤል አለች። ግን በመኃልየ መኃልየ ሰለሞን ላይ የምናያት ግን ሴት ምንድናት? በትክክል በትክክል የተቋጠረውን ከርቤ በጡቶቿ መካከል ያኖረች ናት። እንግዲህ ምንም ነገር ሊገልጸው አይችልም። በአጭሩ በሰው ቋንቋ ለመረዳት የሚያስቸግር ነገር ነው። በቃ ይሄ ነገር ወደ ውስጣችን ቢገባ መንፈሳዊ ልምምዱን ለማስቀመጥ በጣም አስቸጋሪ ነው እና በጌታ ከዳኑት ግን በጣም መጠየቅ ያለብን ነገር ምንድን ነው? በጌታ ከዳኑት ሰዎች አሁን ካለነው ሕዝብ እና በኢየሱስ ክርስቶስ ድነናል ዳግም ተወልጃለሁ ካልነው ከእያንዳንዱ ማለት ነው ከዚህ ሕዝብ ስንቶቻችን እንደሆነ አላቅም። እኔ የተቋጠረውን ከርቤ በውስጣችን እየተለማመድን ያለ ነው፣ እያሳደግን ያለ ነው። ዛሬም እንደተቋጠረ ከርቤ፣ ነገም እንደተቋጠረ ከርቤ እንደው መንፈሳዊ ልምምዱ ስንቶቻችን እንዳለን አላቅም እኔ። በብዙ ቦታ ግን የምታዩት ነገር ያ እንደሌለ ይታወቃል። ያ መዓዛ እንደሌለ፣ ያ ሽታ እንደሌለ፣ ያ የተቋጠረው ከርቤ ገና በውስጥ ሰውነታችን ላይ ሕያው ሆኖ እየኖረ እንዳልሆነ ይታወቃል። በእርግጠኝነት ልነግራችሁ ግን የምወደው የተጠራንበት መጠራት ማለት ነው። የተጠራንበት መጠራት ይሄንን በዚህ ፍለጋ በሌለው በክርስቶስ ባለጠግነት ውስጥ ገብተን ይህንን ፍለጋ የሌለውን ክርስቶስን ለሁሉ እንድናሳይ ነው። ይህም ደግሞ ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጥቶናል። በቃ already ተሰጥቷቸዋል ተብሎ ኤፌሶን 3:8 ላይ፣ ሮሜ 11:13 ላይ፣ ሁለተኛ ጢሞቴዎስ 1:9 ላይ እና ቲቶ ላይ ቲቶ 1 ከ1 እስከ 2 ላይ ይህንን ነገር ይነግረናል ማለት ነው። ጌታ የተመሰገነ ይሁን። እንደተቋጠረ ከርቤ ፍለጋ የሌለው በክርስቶስ መሆን የሚለውን ሐሳብ የአገልግሎት እንቅስቃሴ አድርገን ህዝቡን ማስደነቅ ብቻ አድርገን እንዳናስብ በጣም መጠንቀቅ አለብን። ይሄ በጣም ቁልፍ ነው። የተቋጠረው ከርቤ ከእንደዚህ መንፈሳዊ እንቅስቃሴ በጣም የተለየ ነው እና ምክንያቱም ክርስቶስ ሁሉ በሁሉ ነው። ክርስቶስ ብለን ስናስብ ማለት ነው። ሁሉ በእርሱ ሆነ፣ ሁሉም ከክርስቶስና በክርስቶስ ለክርስቶስ ሆነዋል። መጽሐፍ ቅዱስ ነው የሚነግረን። ከሆነስ አንዳችስ እንኳ ያለ ክርስቶስ የሆነ የለም፣ በክርስቶስ ሕይወት ነበረ ይለናል መጽሐፍ ቅዱስ። ስለዚህ በሰማይና በምድር ያለው ሁሉ በክርስቶስ የተጠቀለለ ነው። አለቅነት፣ ስልጣናት ብለን ስንጠራ፣ ጌትነት ብለን ስንጠራ ሁሉ በክርስቶስ ከክርስቶስም እግር በታች ተገዝተዋል። ክርስቶስ የሁሉ የበላይ ነው። ክርስቶስ የማይታይ አምላክ ምሳሌ ነው። የሚታይም የማይታያትም ዙፋናትም ቢሆን ወይም ጌትነት ቢሆን ወይም አለቅነት ወይም ስልጣናት በሰማይም ያለ በምድር ሁሉ በክርስቶስ ተፈጥረዋል። ክርስቶስ የታረደ በግ ነው። ክርስቶስ ሞትን ድል የነሳ ነው። ክርስቶስ ሞትና የሕይወት መክፈቻ ያለው ነው። ክርስቶስ ከጨለማው ስልጣን ያድነናል ወይም አድኖናል። በክርስቶስ የኃጢአት ስርየት አግኝተናል። በምድርም ሆነ በሰማይ ያለ ሁሉ በክርስቶስ ታርቀዋል። ክርስቶስ የአካሉ የቤተ ክርስቲያን ራስ ነው። ክርስቶስ የሚያበራ የንጋት ኮከብ ነው። ከፍጥረት ሁሉ በፊት በኩር ነው። ክርስቶስ የሁሉ ፈጣሪ ነው። ሁሉ በክርስቶስ ለክርስቶስ ተፈጥረዋልና ክርስቶስ ከሁሉ በፊት ነው። ሁሉም በክርስቶስ ተጋጥመዋል። ክርስቶስ ከሁሉ ፊተኛ ይሆን ዘንድ ከሙታንም በኩር ነው። ሙላት ብለን ስንጠራ በክርስቶስ ነው። ዓለማት ሁሉ በክርስቶስ ተፈጥረዋል። ክርስቶስ የታመነና እውነተኛ ምስክር ነው። ሁሉ በክርስቶስ ፍቃድ ሆነዋል። የተጋጠሙትም በእሱ ፍቃድ ነው። ጌታ የተመሰገነ ይሁን። ክርስቶስ የዘላለም ጌታና አምላክ ነው። ክርስቶስ አልፋ ኦሜጋ ነው። ክርስቶስ መጀመሪያና መጨረሻ የሌለው፣ ክርስቶስ ከሰው ልጆች ዕውቀት በላይ ነው። ክርስቶስ የእውቀትና የጥበብ ራስ ነው። ክርስቶስ የማይመረመር የማንደርስበት ከመረዳት በላይ ነው። ክርስቶስ ፍጹም ሰው ፍጹም አምላክ ነው። የማይፈለግ ፍለጋ የሌለው ነው። ክርስቶስ ብለን ስንጠራ የእርሱን ማንነት መናገር በጽሁፍ በዚች ጽሁፍ ማስቀመጥ ባይቻልም በክርስቶስ ብለን ስንጠራ ብዙ ነገር አለበት። በቃ ክርስቶስ መዓት ነገር ስለሆነ ማለት ነው። ክርስቶስ መዓት ነገር ስለሆነ በክርስቶስ ብለን ስንጠራ የተቋጠረው ከርቤ ስንል ማለቂያ የሌለው ነው። ተዘርዝሮ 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 ማለቂያ የሌለው ነው። ስለዚህ በአጠቃላይ ክርስቶስ ሁሉ በሁሉ ነው። ዙፋንም ኃይልም ክብርም ውዳሴም ምስጋናም አምልኮም ሁሉ ለክርስቶስ ይገባዋል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን፣ አሜን ይሁን። ጌታ የተመሰገነ ይሁን፣ ይሁንልን፣ አሜን። ስለዚህ ይህንን ክርስቶስን ለማምጣት ከፈለግን፣ ይህንን ክርስቶስን እንደተቋጠረ ከርቤ በጡቶቻችን ወይም በውስጥ ሰውነታችን ማሳረፍ ከፈለግን እና አጀንዳው ዓላማውንና ሐሳቡን ትክክለኛው እግዚአብሔር የሚፈልገውን ነገር አከናውነንለት ጡት ሆነንለት ለእሱ በጡቶቻችን መካከል የተቀመጠውን ከርቤ ለሌሎች የምናጠባበት የምንለቅበት ያ እውነተኛ ማንነት እሱ ሕያው ሆኖ የሚኖርበትን ሕይወት ማግኘት ከፈለግን አንድ ነገር ነው ቁልፉ። አባትነት ሁሉ በሚሰየምበት በአብ ፊት በጉልበቴ እንበረከካለሁ፣ በመንፈሱ በውስጥ ሰውነታችሁ ትጠነክሩ ዘንድ ክርስቶስም በልባችሁ ውስጥ በእምነት ሕያው ሆኖ ይኖር ዘንድ እንደ ክብሩ ጉልበት መጠን ይስጣችሁ ብሎ እንደተናገረ እንደ ክብሩ ጉልበት መጠን እንዲሰጠን መጸለይ አለብን። በቃ ይሄ ነው። ይችን ጸሎት ሳንለቅ ስንሄድ ክርስቶስ በእምነት ሕያው እየሆነ በእኛ ውስጥ እየኖረ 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 አንድ ቀን ያ ክርስቶስ እንደተቋጠረ ከርቤ ሆኖ ጳውሎስ ውስጥ ተቋጥሮ እንደተቀመጠ ማለት ነው። ተቋጥሮ ተቀምጦ ነበር።
ክርስቶስ እንደተቋጠረ ከርቤ ሆኖ ነው በጳውሎስ የውስጥ ሰውነት ውስጥ የተቀመጠው። ልክ እንደዛ ለዛ ነው ፍለጋ የሌለውን የሚለን፣ ፍለጋ የሌለውን የሚለን ለዛ ነው። ልክ እንደዛ ወደ መሆን እንደርሳለን። ካለበለዛ ግን እንደነገርኳችሁ ነው። ስለዚህ እችን ቃል ስታዩት በጣም በቃ ሁሌ አስፉት፣ ሁሌ የእግዚአብሔርን ብርሃን ጥሩበት። ውዴ ለእኔ ውዴ በጡቶቼ መካከል እንደሚያርፍ እንደተቋጠረ ከርቤ ነው። ይሄ like statement ነው፣ የሆነ እንትን ነው፣ አንድ የሆነ ነገር ነው እንጂ የተነገረው ውስጡ በጣም ብዙ ነገር ያለው ታሪክን የሚለውጥ እውነት ያለበት ቃል ነው። ጌታ የተመሰገነ ይሁን። እንግዲህ ሌላውን ደግሞ ሌላ ጊዜ እንመለከታለን። ጌታ ይባርካችሁ።